አድማጮች እንደምን አላችሁ? የዕለተ ማክሰኞ የአቅጣጫ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን የምንመለከተው ስለ አርምሞ ወይንም meditation ነው። Meditation እንደነ ቻይና፣ ኮሪያ፣ ህንድና ጃፓን በመሳሰሉ ሀገራቶች ውስጥ ይዘወተራል። በሀገራችንም meditation አርምሞ በመባል ይጠራል። አርምሞ ማለት ምን ማለት ነው? ትርጓሜውስ ምንድን ነው የሚለውን እናያለን። ምክንያቱም አንድ ነገር ትርጉሙን ስናውቀው እንደዚሁም ደግሞ በይበልጥ ተግባሩን ለመከወን ይረዳናል። አርምሞ ማለት ዝም አለ ወይንም ደግሞ ጸጥ አለ ማለት ነው። መልካም፣ ጸጥ በማለት ውስጥ ምን አይነት ጥቅሞችን እናገኛለን የሚለውን እናያለን። ብዙውን ጊዜ ጸጥ ስንል ወደ ውጭ ሳይሆን ወደ ውስጥ መመልከት እንጀምራለን። በጸጥታ ውስጥ ከጥልቁ እኛነታችን ከእውነተኛው ማንነታችን ጋር እንገናኛለን። አባቶች እንዲህ ይላሉ፣ አንደበታችን ዝም ሲል ልባችን ይናገራል፣ ልባችን ደግሞ ዝም ሲል እግዚአብሔር ይናገራል ይላሉ። መልካም፣ ብዙውን ጊዜ አብዛኞቻችን በሕይወታችን ውጭ ውጭውን ጩኸት ጩኸቱን ነው የምንመለከተው። ጠዋት ከተነሳንበት ጊዜ አንስቶ ማታ ወደ መኝታችን እስክንሄድ ድረስ አብዛኛውን ጊዜ በተለያዩ ነገሮች busy በመሆን እናሳልፋለን። ፌስቡክ ለመጠቀም ጊዜ አለን። ቴሌቪዥን ለማየት ጊዜ አለን። ስልክ ለመደወል ጊዜ አለን። ከሰዎች ጋር ለመገናኘት ከምንወዳቸው ጋር ተገናኝቶ ለማውራት ጊዜ አለን። ነገር ግን የሚያሳዝነው አብዛኞቻችን ለራሳችን ምንም አይነት ጊዜን አለመስጠታችን ነው። አርምሞ ወይም meditation ከራሳችን ለራሳችን የሚሰጥ ስጦታ ነው። በዚህ ውስጥ በውስጣችን ተቀብሮ ያለው በውስጣችን ያለውን እምቅ ኃይል በውስጣችን ከኛ ተሰውሮ ያለውን ረቂቅ ኃይል የምናገኝበት ነው። እግዚአብሔር ትልልቅ ስጦታዎችን ሰጥቶናል። ነገር ግን ብዙውን ጊዜ ወደ ውጪ ስለሆነ የምንመለከተው ከዚህ ስጦታችን ጋር አብዛኛውን ጊዜ አንገናኝም። ስለዚህ በውስጣችን ያለውን ጥበብ ለማውጣት አርምሞ ይረዳናል። አርምሞ በዋነኝነት የሚሰጠን ጥቅም መካከል ጥቂቱን እንግለጽ። በዋነኝነት ትኩረታችንን ለመሰብሰብ፣ የተረጋጋ ስሜት እንዲሰማን፣ እንደዚሁም ደግሞ በተሻለ መልኩ ማሰብ የምንችለው meditate ወይንም ደግሞ በአርምሞ ውስጥ ስንሆን ነው። በአርምሞ ውስጥ ስንሆን በይበልጥ ንግግራችን ሁሉ ከራሳችን ጋር ይሆናል ማለት ነው። ትልልቅ ኃይላትን ብንመለከት አብዛኞቹ ጸጥ ያሉ ናቸው። ለምሳሌ የኤሌክትሪክን ኃይል ብንመለከት ኤሌክትሪክ አለው አለው ብሎ አይጮህም። ነገር ግን ከፍተኛ ኃይል አለው። በኤሌክትሪክ ምግባችንን ማብሰል እንችላለን። ወይንም ደግሞ አላግባብ ከተጠቀምንበት ሕይወታችንንም አደጋ ላይ ሊጥል ይችላል ማለት ነው። ስለዚህ ይሄን እንደዚህ ትልቅ የሆነ ኃይል ነው በውስጣችን ያለው። ነገር ግን በአግባቡ ስንጠቀምበት የሚገርመውን ጥቅም ልናገኝ የምንችለው። ፀሐይን ብንመለከት እንደዚሁ ከፍተኛ ኃይል አላት ፀሐይ። ነገር ግን ፀሐይ ነኝ ብላ ጩኸት አታሰማም። ስለዚህ በጸጥታ ውስጥ እኛ ውስጥ ደግሞ የሚገርም ድንቅ ስጦታ አለን። ይህንን ማግኘት የምንችለው ግን በጸጥታ ውስጣችንን ማዳመጥ ስንችል ብቻ ነው። መልካም፣ አንድ መጽሐፍ ላይ ያገኘሁትን አንድ ምሳሌ በተለይ ውስጣችን ስላለው ረቂቅ ኃይል ያነሳውን part ላካፍላችሁ። በድሮ ጊዜ መላእክቶች ለሰው ልጅ ጥበብን ያድሉ ነበር ይላል መጽሐፉ ላይ። ነገር ግን የሰው ልጅ የሚሰጠውን ድንቅ ጥበብ አይጠቀምበትም ነበር። ድንቅ ጥበብ ተሰጥቶት እታች ወርዶ ይገኛል። ይህንን ያዩ መላእክት ለምን ይህን የተሰጠውን ጥበብ እየተጠቀመ ስላልሆነ የሰው ልጅ ለምን ነጥቀን አንቀብረውም ይላል። አንደኛው መልአክ እንዲህ አለ፣ ለምን ይህን ጥበብ ወስደን በጥልቅ ባህር ውስጥ አንቀብረውም? ሌሎች መላእክቶች እንዲህ አሉ፣ አይ የሰው ልጅ መዋኘት የቻለ ቀን ይደርስበታል አሉ። ሌላኛው መልአክ እንደዚህ አለ፣ ለምን ይህንን ድንቅ ጥበብ በተራራ መሃል አንደብቀውም አለ። መላእክቶች ደግሞ እንዲህ አሉ፣ አይደለም የሰው ልጅ ተራራን መውጣት የቻለ ቀን ይደርስበታል አሉ። አንደኛው መልአክ ግን ብልህ መልአክ እንደዚህ አለ ይላል፣ ለምን በሰው ልጆች ውስጥ አንደብቀውም አለ። በዚህም ሀሳብ ተስማሙ። የኛ የሆነ ነገር ግን ከኛ ተደብቆ ያለው ረቂቁ ኃይል በውስጣችን ይገኛል። ማየት ግን የምንችለው ውስጣችንን ስናዳምጥ ብቻ ነው። አባቶች የሚሉት አባባል አለ። ዝምታ ወርቅ ነው ይላሉ አባቶች። ዝምታ ወርቅ ነው ሲባል ምን ማለት ነው? ብዙውን ጊዜ ወርቅ ከላይ አይደለም የሚገኘው። እንደ አፈር በቀላሉ አንዝቀውም፣ ዝቀን አናወጣውም። ወርቅ ያለው ከስር ነው። ስለዚህ ይህ እንግዲህ በውስጣችን የሚደንቅ የሚገርም ወርቅ አለ። ወርቃችንን ማውጣት የምንችለው፣ ወርቃችን በገሃዱ ዓለም ሊገለጽ የሚችለው ወደ ውስጥ መመልከት ስንችል ነው። ስለ አርምሞ ይህን ያክል በተወሰነ መልኩ ከተረዳን ቀጣይ ላይ አርምሞ እንዴት ነው የምሰራው፣ ቀጣይ step ኦች ውስጥ ምን ይመስላሉ የሚለውን አብረን እንመለከታለን። በእውነቱ አብራችሁን ስለሆናችሁ ከልብ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe፣ እንደዚሁም ደግሞ ለሌሎች እንዲደርስ share ማድረግ፣ ሀሳብ አስተያየታችሁንም comment ላይ አስፍሩልን። ሰናይ ጊዜ።